ዝናና ወይዘሮ ማህሌት ሞገስን አስደበደቡት። ዳጣ እየሮጠች ደርሳ እናንተ እዚህ ቆማችሁ የምትመለከቱት በእጁ አልበላችሁም ወይ ስትል ደግሞ እናንተ ናችሁ ያስደበደባችሁት ስትል እኛ አይደለንም እያለች ለዳጣ ስትመልስ፣ ዳጣ ወይዘሮ ማህሌትን ከአሁን በፊት ወቅታት ነበር፣ አሯሩጣታል። ኤፍራታ ተንኮለኛዋን ደግሞ እንቃርጋ ሴት አድርጋት ለምን እንደዚህ ሲሆን ቆማችሁ ትመለከታላችሁ ስትል ለሁለቱ ነግራቸዋል። ለብሩክ ተነገረው። ብሩክ በእኔ ችግር ነው ጓደኛዬ እንደዚህ የሆነው ሞገስ ሲል በጣም አዘነ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ምሳሌ ድራማ ክፍል 44። ተንኮለኛዋ ወይዘሮ ማህሌት ተስፋ ያልቆረጠችው የእንጀራ ልጇን ለመግደልና ያንን የባለቤቷን ንብረት ለመውሰድ የምትጠሯ ሞገስ ለምን ገዛው በማለት እሱን እንዲጎዳና እሱ እንዲደበደብ አድርጋለች። ዳጣ ደርሳ ወደ ሆስፒታል ይዛው ገብታለች። ለብሩክ ተደውሎለት ብሩክም ሲያየው እሱ ጋር አጠገቡ ተቀምጦ በጣም አዘነ። ይህ ሁሉ በእኔ ችግር ምክንያት ነው፣ አሁን ወደ እኔ ቤት እንሄድ ሲል ለምን ወደ እናቱ ጋር አይሻልም ወይ ስትል ዳጣ ለብሩክ ነገረችው። አይ እናቱ ታማሚ ናት፣ እንደዚህ ደግሞ መሆኑን ስታውቅ ሌላ ነገር ይፈጠራል፣ ወደ እኔ ጋር መሄድ አለበት ብሎ ለዳጣ ይነግራታል። ተንኮለኞቹ ሁለቱ walk እያደረጉ አንቺ ለምንድነው ሰዎች መካከል እንደዚህ ብለሽ የምትይኝ አለቻት። አንቺ ነሽ ወይ እንደዚህ ያደረግሽው ስትል ኢፍራታ ለወይዘሮ ማህሌት ትነግራታለች። ማህሌት ደግሞ ስራዋ ነው ሰርተዋለች፣ ያሰበችው ተሳክቶላታል። በዚያ ደግሞ መጠጥ እየተገባበዙ cheers ለኔ ለማትበገሯ ለማህሌት እያለች ከኤፍራታ ጋር ደስታቸውን እያጣጣሙ ይገኛሉ። ከብሩክ ጋር ደግሞ ጥሩ ጊዜ ማሳለፍ ሳይሆን ብሩክን ደውላለት ልታስፈራራውና ከእስራቱ እንዲቀር የፈለገ መስሏት ቤቱን በራሴ ስም ያዞርልኛል ብላ አስባው እሱን ጠርታው ነበረ። ቆይ ለምንድን ነው ግን የኔ አልበቃ ብሎሽ ሞገስን በዚህ ልክ እንደዚህ የምትጎጂው ምን አድርጎሽ ነው ሲል ለእሷ ይነግራታል። ቆይ አንተ እኔ አልሞት ብዬህ ነው ለምንድን ነው እንደዚህ እኔን የምታስበኝ ስትል ለብሩክ ነግረዋለች። ተቀመጥ አለችው። ብሩክም ተቀመጠ። ሀሳቧን ቀጠለች። እሱም አዳመጣት። ዳጣዬ በሞገስ መመታት በጣም አዝና፣ የሚገርመው በጣም እየገረመኝ እሱ እዛ ወድቆ ሁለቱም ቆመው እያዩት ነበር በማለት ለብሩክ ትነግሯለች። ብሩክም እነሱ ናቸው ማለት ነው፣ ማህሌት ናት ያስደበደበችው ማለት ነው ብሎ ለዳጣ ሲነግራት እሷ ብታስደበድበው እዛው አጠገቡ አይቆሙም ነበረ፣ እኔ ደግሞ አትጠጣ ብየው ነበር፣ መጠጥ ጠጥቷል፣ ያ ይመስለኛል፣ እሷ ብታስደበድበው አጠገቡ አትቆምም ስትል ለብሩክ ነግሯል። ብሩክ በጣም አዝኖ በጓደኛው መደብደብና መጎዳትም እንዲሁም ደግሞ መጠጥ ማብዛትና መጠጣትን በማስመልከት ወደ እሷ ጋር ሄዶ እሷ የፈለገችበትን ምክንያትም ተቀብሎ ነግሯታል። ለምን ይህን ያህል እሱ እንዲጎዳ ታደርጊያለሽ ብሏት፣ አሁን ዛሬ የምትታሰርበት ቀን ነው፣ ያለበለዚያ ቤቱን በስሜ አድርግ ብለዋለች። ወንድ ነኝ እያለች እየፎከረችም ለኤፍራታ እየነገረቻት ነው። ያንን ቤት የግሌ ነው የማደርገው፣ ሰራተኛዋም እንደዛ ጠግባብኝ አስወጣታለሁ እያለች ስትነግራት፣ ኤፍራታ ደግሞ እንደዚያማ ከሆነ ለእኔ አንድ class አትሰጭኝም ወይ ስትል ለተንኮለኛዋ ለማህሌት ትነግራታለች። ወይዘሮ ማህሌትም ችግር የለም እኔ ላንቺ እንዴት አላደርገውም አደርግልሻለሁ እያለች ለእሷ ነግራታለች። ብሩክም እንደዛ ካለችው ከነገረችው በኋላ እስር ቤት ትገባለህ፣ ያለበለዚያ ሌላ ችግር ይፈጠራል ቤቱን በስሜ ካላደረግህ ስትለው እኔ የምኖረው ተስፋ ያለኝ ለልጄ ብቻ ነው፣ እስከ ዛሬም እየተጎዳሁት ለአንድ ልጄ ብቻ ነው ብሎ እሷን ሁለቱንም አስፈራርቷቸው እሸምቀቅ ብለዋል። ይህንን ሲያስፈራራቸው በተቀመጡበት ግን አይሽኝ እኔን ማህሌት እንደዚህ ነኝ ትላለች፣ እሱ ያልኩትን ያደርግልኛል ስትል ለኤፍራታ ነግራታለች። ኤፍራታም ያችን የቤት ሰራተኛ እሷ የምትልህን አምነህ ጎዳና የትም እሷን እንድትወጣ አደረግካት አደላ አስወጣት ከቤት ስትል ለብሩክ ትነግረዋለች። ብሩክም ደግሞ ያን አላደረገም፣ ራስ ወዳድ ስለሆነችና የልጁን ጤንነት መዳን የማትፈልግ የእሱን ውድቀት ነው የምትፈልገው።
ግን በዚህ ልክ የምትጠኝ ምን አድርጌሽ ነው ብሎ ሲጠይቃት እኔ ድህነትን አልወደውም ስትል ለብሩክ ነግረዋለች። እሱ ተቸግሮ ቤቱና ንብረቱን ሸጦ ለገዛ ጓደኛው በዛ ልጁን ለማሳከም ስለ እጣረ ብቻ የገዛ ንብረቱን ስለሸጠ በዛ ስለተቸገረ ነው ድህነቱን አልወድህም ስትል ለሱ የነገረችው። እሱም ደግሞ ወንድነቱን ቆፍጠን ኮስተር ብሎ ለማህሌት ነግሯታል። ዝና የተባለው ከሞገስ ጋር ጸብ የፈጠረው በገዛ ሚስቱ በሉላ ምክንያት ነው። እሱም ማጥፋት እየፈለገው እሷ ደግሞ አብራ መስራት የፈለገችው ቤትና ንብረቱን ሞገስ ከገዛ ከብሩክ ጋር ስለምትቀር ነው። ልጅ ምሳሌ ደግሞ አዲሷን ልብሷን ለብሳ አባቷ ሳያውቅ አባቷን surprise ማድረግ ፈልጋለች። ከዛች ከቤት ሰራተኛዋ ከቅድስት ጋር ተስማምተው ብሩክም ከእሷ ጋር ከማህሌት ጋር ሲመለስ በጣም ተናዶ ነበርና አበባዋን ይዛ አባዬ ስትለው እሷን ምንም ነገር ምላሽ ሳይመልስላት ወደ መኝታ class ገብቷል። ለምንድን ነው አባዬ ዝም ብሎኝ እየሄደው? እኔ በቃ ስለምሞት ነው ወይ? እኔ ስለማልድን ነው ወይ እንደዚህ የሆነብኝ ስትል ለቅድስት ትነግራታለች። ይህን ያህል ለምንድን ነው አንቺ የምታስቢው? በዛ ምክንያት አይደለም፣ አሁን ተናዶ ነው፣ ሲረጋጋ ይመጣል ስትል ለልጅ ምሳሌ ነግራታለች። ልጅ ምሳሌ በጣም ተሰምቷት አልቅሳለች። ወደ ክላሱ የገባችው የቤት ሰራተኛዋ ደግሞ ቅድስት የበፊቱ ብሩክ አልሆንክም፣ ተቀይረሃል፣ ምን ሆነህ ነው? ለምንድን ነው እንደዚህ የምትሆነው? ስትል ለብሩክ ትነግሯለች። አሁን ማንንም ማውራት አልፈልግም፣ ካጠገቤ ውጪልኝ ብሎ ቅድስትን ሲጠይቃት ያንን የጠፋውን ብሩክ እኔም እሱን የናፈቀኝ እስኪ ፈልጊልኝ በቃ ብሎ ለቅድስት ይነግራታል። ተረጋጋና ወደ ራስህ ተመለስ፣ ምሳሌም ተጨንቃለች ስትል ለሱ ስትነግረው ልጄ ምን ሆነች ብሎ ወደ ሳሎን ይሄዳል። ልጅቷ አበባዋን ይዛለች። አባዬ surprise ብላ ያንን አበባ ስትሰጠው ምንም በማስመልከት ነው ሲል እሱም ጠይቋታል። የእናቷ ልደት ቀን ስለሆነ ያንንም ደግሞ እሱ በነገራት ቀን አስታውሳ በአሁን ላይ ያችን ቀን ስላወቀች ለማክበርና አባቷ ስለረሳው እሱን ለማስታወስ አስባ ነው። እሱም ደግሞ መቼ እንዴት አወቅሽ ብሎ ጠይቋታ እሱ የነገራትን ቀን አስባ ስላከበረች ነው። በቃ ነገ እናትሽ አለችበት መቃብር ቦታ እንሄዳለን፣ እዛ እናከብራለን ብሎ ለእሷ ሲነግራት ቤተ ክርስቲያን ነው ወይ ስትል ለአባቷ መልሳለን። በዚህም ሁለቱም ይቅርታ ጠይቋት ልጁን እቅፍ አድርጎ ሲስማት ቅድስት ደስ ብሏት በጣም ተገርማለች። በእናቷ ጉዳይ እናቷን እንደምትወድና አባቷ በተጨነቀበት ላይ አሁንም ደግሞ ነፍስ ስላወቀች ያንን ቅድስት አጠገቧ ስላለቻት ልጅቷ ለአሁን ላይ ምንም አልተሰማትም። ሞገስን ሊጠይቁት እንደሄዱ እሱ ደግሞ የፈለገው መጠጥ ግዙልኝና ልጠጣ በደንብ ልስከር ባላችሁ እያለ ለዳጣ ሲነግራት መጠጥ ምናምን ነው ወይ? እንደዛ ከፈለግ ታዲያ ለምን ሴኖ ትራክ ውስጥ አልገባህም ስትል ለሞገስ ነግረዋለች። እቤት በወሰዱት ሰዓት እንዳስቀመጡት ይጠፋባቸዋል። ዳጣና ሞገስ ግራ ገብቷቸው የት ሄደ እያሉ ሲፈልጉ ዳጣ ሞቶ ይሆናል ስትል ለብሩክ ትነግሯለች። በማይቀለደው ደግሞ አንቺ ትቀልጃለሽ ሲል ለዳጣ መልሶላታል። እሱ ግን አምልጦ የሄደው መጠጥ ሊጠጣ ነው። ሞገስ መጨረሻ ይሄ ሆነ። ማህሌት ምን አድርጌሽ ነው በስጋዬም በነፍሴም የተጫወትሽብኝ? አለቅሽም፣ እገልሻለሁ እያለ ወደ እሷ ጋርም ለመሄድና እሷን ለመበቀል ወስኗል። ዳጣ እኔ የት እንደሚኖር እሱን አውቀዋለሁ፣ እሄዳለሁ፣ ፈልጋለሁ ስትል ለብሩክ ነግረዋለች። ግን መጠጥ ጠጥቶ ሲወላገድ አግኝታው እኔ ማንም የለኝም እያላት ለዳጣ ሲነግራት ለምን እንደዚህ ውለታ ቢስ ትሆናለህ? እኔስ ብሩክስ ምን አጎደልንብህ ብላ ለሞገስ ትነግሯል። ልቀቂኝ፣ የሰከርኩሽ መስሎሽ ነው ወይ? አልሰከርኩም እያለ ለሷ ነግሯታል። በመጨረሻ ወደ ራሱ ሲመለስ ያችን ተንኮለኛዋን ማህሌትን ሊበቀላት ወደ ጓደኛዋ ወደ አረፈችበት ቤት ሄዶ በር እቆርቁራል። ሁለቱ ሀሳባችን ተሳክቶልናል እያሉ እየተሳሳቁ ሞገስ በር እቆርቁሮባቸው እነሱም ከተኙበት ተነስተው እየተርበተበቱ በዛሬው ክፍል እያበቃል ማለት ነው።
የወይዘሮ ማህሌት ተንኮልነት እንደቀጠለ ነው። ዳጣ ከጎዳና ላይ የተገኘችው ልጅ እሷ ግን ከቡርህ ጎንና ለዛች ለትንሽ ልጅ ግን ከአጠገቧ ለመሆንና ኩላሊቴንም ሸጬ ቢሆን ልጅቷ ትታከመ ብላ የምታስብ ሰው ናት። ግን የማህሌት ተንኮልነትን እሷም ጠንቅቃ አውቃለች ማለት ነው። ቤተሰብ ቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። Bye bye። ዝናና ወይዘሮ ማህሌት።